እኔ ያው ከክርስትና ወደ እስልምና እንደ መምጣቴ ለምን ክርስቲያን አልሆንኩም የሚለውን ጥያቄ ለራሴ በማቅረብ መልሱንም ራሴው ስመልሰው እናንተ ደግሞ የሆነ ነገር ትረዳላችሁ ብዬ አስባለሁ። ለምን ክርስቲያን አልሆንኩም? ይሄ መሰረታዊ ጥያቄ እንደመሆኑ መሰረታዊ መልስ ደግሞ ያስፈልገዋል። ለምን ክርስቲያን አልሆንኩም? ክርስትና ምንድነው ጉዳቱ? ክርስቲያን መሆን ምን ጉዳት አለው የሚለውን ስንመለከት ስለ ክርስትና በዚያው እንዳሰሳለን። በመጀመሪያ ክርስቲያን አልሆንኩም የሚለውን ጥያቄ ለመመለስ ወደ ሐዋርያት ሥራ ምዕራፍ 11 ከቁጥር 26 ላይ መሄድ ያስፈልጋል። ክርስቲያን የሚለው ቃል መቼ ተጀመረ? ወይም ደግሞ ክርስቲያን የሚለው ቃል ምን ማለት ነው የሚለውን ወደ ማብራራት እንሄዳለን ማለት ነው። እንግዲህ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ እንደተገለጠው በመጀመሪያ ኢየሱስን ይከተሉት የነበሩት ደቀ መዛሙርት አንጾኪያ በሚባለው አገር እነዛ ተማሪዎች ወይም ደቀ መዛሙርት ሲባሉ የነበሩት ሰዎች ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ይለናል። እንግዲህ የሐዋርያትን ሥራ የጻፈው አካል እንደዚህ በማለት ይገልጽልናል ማለት። ከዛ በፊት እንግዲህ አንጾኪያ ላይ ክርስቲያን የሚባል ስም ከመሰጠቱ በፊት የኢየሱስ ደቀ መዛሙርት ወይም ደግሞ ተከታዮቹ ክርስቲያን ይባሉ እንዳልነበረ፣ ኢየሱስ በነበረበት ወቅት ክርስቲያን የሚባል ስያሜ እንዳልተሰጣቸው፣ ኢየሱስም ደግሞ ክርስቲያን ተባሉ ብሎ ስም እንዳላወጣላቸው ይሄ ያስተምረናል ማለት ነው። በእርግጥ የኢየሱስ ስም በግሪክ ቋንቋ ክርስቶስ እንደሚባል የታወቀ ነው። ኢየሱስ የሚለው ስም በዕብራይስጥ እንደተጠራ ሁሉ በግሪክም ቋንቋ ክርስቶስ የሚለው ስም ይጠራበት እንደነበረ ግልጽ ነው። በአረበኛው ዒሳ ወይም ደግሞ አልመሲህ የሚለው መጠሪያው እንደሆነ ሁሉ ማለት ነው። ነገር ግን የተከታዮቹ ስም ክርስቲያን እንዲባል ያላዘዘ እና ከዚያም በፊት ደግሞ አብረውት ይውሉ ያድሩ የነበሩ የክርስትና ምሁራን እንደሚያስቀምጡት ለኢየሱስ 120 ቤተሰቦች ነበሩት። በዋለበት የሚውሉ ባደረበት የሚያድሩ እነዚያ ሰዎች 3 ዓመት ከ3 ወር እሱ እያስተማረ በነበረበት ማለት ነው። በእርግጥ የኢየሱስ እድሜ ወይም ኢየሱስ የኖረበት ዘመን 33 ዓመት ከ3 ወር ነው። ነገር ግን በማስተማር ያሳለፈው ደግሞ 3 ዓመት ከ3 ወር ነው። በዚህ ጊዜ አብረውት የነበሩት ተከታዮቹ ወይም ባልደረባዎቹ ሐዋርያትም የሆኑ ወይም ደግሞ ቅዱሳት አንስት እንደዚሁም ሰባ አርድእት የሚባሉት እነዚህ በሙሉ ክርስቲያን ይባሉ እንዳልነበረ ነው። ከዚያ በኋላ ግን በአንጾኪያ ላይ ደቀ መዛሙርት ተብሎ የእሱ ተከታዮች የሚባሉት ሁሉ ክርስቲያን መባል እንደጀመሩ፣ ይህንን ደግሞ ስም ያወጡላቸው በአካባቢው የነበሩ ሰዎች እንደሆኑ ይገልጽልናል ማለት። ስለዚህ ክርስቲያን መሆን ማለት በሆነ አካባቢ የወጣውን ስም መያዝ ማለት ነው። እንደዚህ ቋንቋ አገላለጽ ክርስቲያን መሆን የተለየ ሃይማኖተኛ መሆን ማለት ሳይሆን ወይም ደግሞ ኢየሱስ ያዘዘው ትእዛዝን ተቀብሎ በኢየሱስ ትእዛዝ መሄድ ሳይሆን የኢየሱስ ደቀ መዛሙርት ይባሉ የነበሩትን በሆነ አካባቢ ማለትም አንጾኪያ ላይ በሚኖሩ ሰዎች ክርስቲያን የሚል ስም እንደተሰጣቸው ነው ማለት ነው። ስለዚህ ለምን ክርስቲያን አልሆንኩም የሚለው ጥያቄ ክርስቲያን መሆን በዚያ ስም መጠራት ማለት ነው። በእርግጥ የክርስትና አስተማሪዎችም የሆኑ የስነ መለኮት ሊቃውንት ክርስቲያን መሆን ማለት በክርስቶስ ክርስቲያን ተብሎ መጠራትን ነው እነሱ የሚያስተምሩት ወይም ደግሞ በአስተምሮ ደረጃ ለብዙ ጊዜ የሚሰጠው ማለት ነው። ነገር ግን እንደ ሐዋርያት ሥራ አገላለጽ የመጀመሪያ ተጠሪዎቹ ክርስቲያን ከመባላቸው አኳያ የሆነ አካባቢ ያወጣላቸው ስም እንደሆነ ነው የምንረዳው ማለት ነው። እሺ፣ ክርስቲያን መሆን ምን ጉዳት አለው? እንደዚህ ከሆነ ክርስቲያን መሆን ምን ጉዳት አለው ለሚለው አሁንም የኢየሱስ ተከታይ መሆንና ክርስቲያን መሆን ራሱን የቻለ ነገር ነው። የኢየሱስን መመሪያ ተቀብሎ በኢየሱስ መመሪያ መጓዝ፣ የኢየሱስን አስተምህሮ መከተል ራሱን የቻለ አካል ነው። ክርስቲያን መባል ደግሞ ራሱን የቻለ አካል ነው። ስለዚህ ክርስቲያን መሆን ምን ጉዳት አለው ለሚለው፣ ኢየሱስ በአንድ ወቅት በማቴዎስ 7 ምዕራፍ 21 ላይ እስከ 22 ድረስ እንደተጠቀሰው ሰዎቹ ወደ እርሱ መጥተው የሆነ ንግግር ተናግረዋል። ምንድን ነው ያሉት? ያን ጊዜ ይላል፣ ያን ጊዜ ሰዎቹ በየውመል ቂያማ ወይም በትንሳኤ ጊዜ የሚናገሩትን ነገር ነው ኢየሱስ አቅርቦ እዚህ ጋር የሚናገረውና ማቴዎስ የጻፈው ማለት ነው። ያን ጊዜ በስምህ አጋንንትን አላወጣንም ወይ? ድውዮችን አልፈወስንም ወይ? ታምራትን አላደረግንም ወይ? የሚሉ ሰዎች ሁሉ መንግስተ ሰማይ አይገቡም። ጌታ ሆይ ጌታ ሆይ የሚለው ሁሉ ያን ጊዜ መንግስተ ሰማያት የሚገባ አይደለም። እንዲያውም አላውቃችሁም እላቸዋለሁ። ጌታ ሆይ ጌታ ሆይ የሚለው ሳይሆን ወይም ክርስቲያን ነኝ በክርስቶስ ስም ተጠርቻለሁ ማለት ሳይሆን የአባቴን ፈቃድ የሚያደርግ እንጂ ይሄ ሁሉ ቋንቋ ወይም ደግሞ ጌታ ሆይ ጌታ ሆይ ማለት ወይም ደግሞ ክርስቲያን መባል መንግስተ ሰማይ እንደማያስገባ እንዲያውም አላውቃችሁም የሚያስብል ቋንቋ እንደሆነ ነው የሚነግረን። እንግዲህ ክርስቲያን መሆን እንደዚህ ከሆነ ለምን ክርስቲያን መሆን ያስፈልጋል? እንግዲህ አንደኛ ክርስትና የሚለው ስም በአንጾኪያ ከወጣ፣ በሆኑ ሰዎች የወጣ ስም ከሆነ በዚህ መጠራት